ፍርድና ፍቅር። ደራሲ ደረጀ በላይነህ። ፍርድና ፍቅር። ስንጋባ ከለምለም ከንፈሮቿ የሚፈልቀው የፍቅር ቃል፣ ልብ የሚያስለመልመው ቅላጼዋ ሁሉ ማርኮኝ ነበር። በተለይ የሽፋሽፍቷ ግርማ የዓይኖቿን ብርሃን እየከለለ ሲያቀብለኝ የገነት በሮች ወለል ብለው የተከፈቱልኝ ያህል ተደንቄ ነበር። የሰርጋችንም ቀን ያ ውበቷ በቬሎ አሸብርቆ ብቅ ሲል ነፍሴ ክንፎቿን አራግፋ በዝማሬ ዜማ ስትሰግድ አስታውሳለሁ። የማውቃቸው ሰዎች ሁሉ ስለኛ ፍቅርና ሕይወት የሚያሸበሽቡ እስኪመስለኝ ሰከርኩ። አቤት የቀናት ጣዕም ልዩነት! ጫጉላ ቤትም ሌላ ዓለም ውስጥ ነበርኩ። በኋላ በኋላ ግን የሳምራዊት ወሬ ሙዚቃው እየቀነሰ ኃይሉ እየከረረ የመጣ መሰለኝ። ምናልባት እኔ መሐንዲስ መሆኔ ባይተዋር አድርጎኝ ይሆን ብዬ እጠራጠራለሁ። ሙያችን የተራራቀ ሳይሆን አይቀርም። ምናልባት የስነ ልቦና ወይም የስነ ጋብቻ ምሁራን አማክሬ ብንጋባ ይሻል ነበር ይሆን ብዬ የኋሊት የማስባቸው ጊዜያት ጥቂት አይደሉም። አንድ መሐንዲስና የሕግ ባለሙያ ተጋብተው በአንድ ጎጆ ውስጥ እንዲኖሩ ምን መደረግ ነበረበት ይሆን? ባለቤቴ ክፋት ያለባት አይመስለኝም። ነገሩ ያለ መግባባት ሳይሆን አይቀርም። ከሁሉ ከሁሉ የጠላሁት የምናወራቸውን ነገሮች ሁሉ ከሕግ ጋር ማያያዟን ነው። ይሄ በጣም ግራ ያጋባኛል። እኔ ስለ ሕግ ብዙም ትኩረትና ስሜት የለኝም። በዚያ ላይ የቄስ ልጅ ስለሆንኩ ብዙ ነገሮችን ከፈጣሪ ጋር ማያያዝ ይቀናኛል። እሷ ደግሞ ስለ ፖለቲካ ቢነሳ ስለ ሃይማኖት ዘላ ወንጀለኛ መቅጫ የፍትሐ ብሔር ሕግ እያለች አንቀጽ ትጠቅሳለች። በቀደም አጎቴ በጠና መታመሙን ስነግራት
የህመማቸው መነሻ ምንድን ነው? የተጣሏቸው ሰዎች አሉ? ከባለቤታቸው ጋር ሰላም ናቸው?
ስትል ጠየቀችኝ። ይህ ራሱ ለእኔ ግራ ነው። ሰው የእግዜር በሽታ አይታመምም ማለት ነው? እረ ከማንም ጸብ የለውም፣ የበላው ነገር አልተስማማውም መሰለኝ አልኳት።
ምሳ የተመገቡት የት ነው? ምግቡ መመረዙን በሐኪም ማረጋገጥ ከተቻለ ምግብ የተመገቡበትን ቤት በወንጀለኛ መቅጫ ሕግ ቁጥር
ምናምን አለችኝ። መንገድ ላይም ስንሄድ ካፌ ጎራ ብለን ሻይ ቡና ስንል ሕግ ሕግ ማለቷን አልወደድኩላትም። እኔ የማምነው በፍቅር ሕግ ነው። በተለይ በእኔና በእርሷ ትዳር ውስጥ ዋናው ነገር መፈቃቀርና መቻቻል ነው። እርሷ ግን አንዳንዴ ከሀገርም አልፋ ትልልቆቹ ሀገራት ድረስ ትዘልቅና
ያለ ፈቃዴ ገላዬን መንካት አትችልም፣ ግብረ ስጋም ቢሆን ሁለታችንም ስንፈላለግ ብቻ ነው። አለበለዚያ በሕግ እንደሚያስቀጣ የምታጣው አይመስለኝም። አስገድዶ መድፈር ማለት ነው
ትለኛለች። ይሄ ያበሳጨኛል። እኔ እንዳልኳችሁ የቄስ ልጅ ነኝ። ቤተ ክርስቲያን አካባቢ ማደጌን ነግሬያታለሁ። በእርግጥ የእርሷ አባት ፖሊስ መኮንን እንደነበሩ ሁሌ ታስታውሰኛለች። ስታወራልኝ ቁመታቸውን ጭምር አይቀራትም። ባንዲራ መስቀያ ይመስላሉ እያለች ብትተርክልኝም እሷ ግን በአባቷ አልወጣችም። አጭር ናት። በዚያ አጭር ቁመቷ ታዲያ ያመቀቻቸው የሕግና የፍርድ ብዛትና አይነቶችን ሳስበው ግርም ይለኛል። እውነት ለመናገር የኔ አባት እናቴን ሲያናግሯት የሰማሁት ሐዋርያው ጳውሎስ ለጾምና ለጸሎት ተስማምታችሁ ካልሆነ አትከላከሉ የሚለውን ነው። በዚህ ሁለቱ አንድ ይሆናሉ ብሏል መጽሐፉ። ታዲያ መጽሐፍ ቅዱስ ከእሷ የሕግ መጽሐፍ አንሶ ነው አስሬ አንቀጽ ቁጥር ፍትሐብሔር ቁጥር እየጠቀሰች የምታስጨንቀኝ? ለነገሩ ጥፋቱ የኔ ነው። ሰው ለመክሰስ የሕግ መጽሐፍ የምትበረብር ሴት ማግባት አልነበረብኝም።
ቅን ሐሳብ የምታስብ፣ ሕንፃው ተንጋደደ ተወላገደ ብላ ለግዑዝ ነገር የምትጨነቀውን መሐንዲስ ማግባት ነበረብኝ። የእጄን ያገኘሁት። ግን ደግሞ በዚህ ነገረኛና ከሃዲ በበዛበት ዘመን ለተቋራጭ ሥራ የእርሷ አይነት ሳተና ጠበቃ ያስፈልጋል። ስንት አጭበርባሪና ከሃዲ ሰው አለ። ግን ትንሽ ቀነስ ብታደርገው ጥሩ ነበር። አሁን በቀደም ዕለት ሰራተኞቼ ልግምተኛ ሆነዋል ብዬ እንደ ቀልድ ባወራት ያወረደችው መዓት፣ የጠቀሰችው የሕግና የአንቀጽ ቁጥር እኔኑ አስፈራኝ። ለሁሉ ነገር ሕግ ተጠቅሶ ይቻላል እንዴ? በመነጋገር ብንፈታው ምን አለበት? አሁን ከጎረቤታችን ጋር ቡና አንጠራራም። ሰላምታውም የለበጣ ሆኗል። አንድ ቀን ድመቷ ጓዳ ገብታ ወተት ደፋች ብላ የወንጀለኛ መቅጫ ሕግ ጠቅሳ ወደ ፍርድ ቤት እንሄዳለን ስትል እዚያው እግሯ ስር ወድቄ ለመንኳትና ተወችው። በስንተኛው ቀን ደግሞ ያ ሾላካ የወይዘሮ ደብሬ ውሻ ሳታስበው ሾልኮ እግሯን ቢያሸታት ሀገር ይያዝልኝ አለች። ጎረቤት ሁሉ ተሰብስቦ ፍርድ ቤት ይመስል የሕግ አንቀጽና ቁጥር ህዝባር ሲባል አመሸ። የት እንደምሄድ ግራ ገባኝ። ሕንፃ ሥራ ላይ ውዬ አዳር ደግሞ ፍርድ ቤት ሆንኩኝ። ያንን ሁሉ ውበት ተሸክማ የዚህ አይነት ነገር መተብተብ ቢቀርባት ምን አለ? በዚህ በሚያምር ድምጿ ወይ ለፈጣሪ ካልሆነም ለፍቅራችን ብታዜምበትስ? የሰው ልብ ፈንክታበት ምን ትጠቀማለች? አሁንማ ስጋት እየሆነብኝ የመጣው እርሷ ከሳሽ እኔ ተከሳሽ መሆኔ ብቻ አይደለም፣ ልጃችን ሲወለድ ምስክር ወይ ጠበቃ ማድረጉ አይቀርም የሚል ስጋቴ ነው። እስቲ ሰው ከወያላ ጋር ይጣላል? በዚያ ላይ ሕፃን ልጅ ነው። 50 ሳንቲም መልስ አዘገየ ብላ ስትወርድበት ሽምቅቅ ነው ያልኩት።
የሰው ንብረት ያለ አግባብ መዝረፍ፣ የሰዎችን ተገቢ ጥቅም ነጥቆ ለራስ መዋል
ካለች በኋላ ሕገ መንግስቱ ላይ ዘላ
የሰዎችን ሰብአዊ መብት መጣስ፣ መገለማመጥ እና እየሰሙ እንዳልሰሙ መሆን
እያለች ቀጠለች። ወያላው ድምፁን ቀንሶ ይህቺ ዘፋኝ ነጠላ ዜማዋን አታቆምም እንዴ? እያለ ተላጠባት። እንዴት ያሳዝናል! እባክሽ ውዴ ተይ ተለማመጥኳት።
የአንተ አይነቶቹ ናቸው መብታቸውን አስረግጠው ለባርነት የሚዳርጉን
ብላ ገላመጠችኝ። መልስ አልሰጠዋትም። ያሰብኩበት ሳልደርስ ወራጅ አለ ስል
አትወርድም
ብላ ያዘችኝ። ምን ላድርግ? ከዚያ ድንገት ሹፌሩን
አቁም፣ በሕግ አምላክ
አለችው። ደነገጠ። ወያላው ምንም አታመጣም ብሎ ሲያስብ
ትራፊክ
ብላ ተጣራች። መታወቂያዋን አሳየችው። መንጃ ፍቃድ አለው ሹፌሩን።
ሹፌሩ አይደለም፣ በሕግ ሊጠየቅ የሚገባው እርሱ ነው። ወንጀለኛ ነው፣ ዘፋኝ ብሎ ተሳድቧል
ስትል ለፖሊሱ ከሰሰችው።
ዘፋኝ ማለት ስድብ አይደለም
አለ ወያላው።
ከያኒ ማለት ነው
አለ ሌላው።
ንግግሬን ነው ዘፈን ያለው። ስለ መብት መከራከር ዘፈን ያደረገው ማን ነው?
ወያላው ሳቀ። አትሳቅ፣ ጥርስህ ይርገፍ አለው ትራፊኩ በቁጣ።
መሳደብ ሕጉ አይፈቅድም። ሰብአዊ መብቱን ሳትጥስ መብታችንን አስከብርልን።
ወደ ትራፊክ ፖሊሱ ዞረችበት። ትራፊኩም ሳቀ። ነገረ ስራዋ ገረመውና አንቺ መኪና መግዛት አለብሽ፣ አለዚያ ብስጭቱን አትችይውም አላትና ትከሻዋን መታት።
ያለ ፍቃድ የሰው አካል አይነካም፣ የሴቶችን መብት መዳፈር ነው
አለችው በቁጣ። ከዚህ ሁሉ ጭቅጭቅ በኋላ 50 ሳንቲሟን ተቀብላ ሄደች። ያ ሁሉ ሰዓት መባከኑ ለእኔም ለእርሷም ስንት ገቢ እንዳሳጣን ሁለታችንም አናጣውም።
ግን ምን ያደርጋል፣ ይሄ ሕግ ሕግ የሚያሰኛት ሰይጣን መውጣት አለበት። ያለበለዚያ መለያየታችን ግድ ነው። እንለያይስ ብላት ምን ሕግ እንደምትጠቅስ ምን አንቀጽ እንደምትጠራ በምን አውቃለሁ? እኔም በትርፍ ጊዜ ሕግ ልማር ይሆን? መቼም ሌላ መላ የለኝም። አብሮ መኖርም መፋታትም ካልተቻለ መጨረሻዬ ምን ሊሆን ነው? ጠማማ እድሌ። በዚያ ላይ ጆን ኤፍ ኬኔዲን እየጠቀሰች
ለተጣላው ሰው ይቅርታ አድርግለት፣ ግን ስሙን እንዳትረሳው
ትለኛለች ደጋግማ። ለእርሷ ቂምና ነገር ሕይወቷ ሆኗል። እንደኔ አትሸበርም፣ እንደኔ አትደነግጥም፣ ሳቋ አይነጠቅም። እኔ ፈርዶብኝ ወንድሙን የሚጠላ ነፍሰ ገዳይ ነው የሚለው የመጽሐፉ ቃል ያስደነግጠኛል። ጥላቻ ከሰይፍ ያላነሰ መሳሪያ ነው እያሉ አባቴ የሰበኩልኝ ትምህርት በጆሮዬ ይደውላል። የእርሷ አባት ፖሊስ ናቸው። ስራቸው ወንጀለኛ ማጥመድ ነው። የኔ አባት ካህን ናቸው። ስራቸው ሰውን ወደ ፈጣሪ መመለስ ነው። ግን እኔና እሷ መጋባት አልነበረብንም ይሆን? እህል ውሃ አገናኝቶን ከሆነስ? በዚህ ነገር እንኳን እርግጠኛ አይደለሁም። የመጨረሻው ገጠመኛችን ፍቅሬን ያመማት ቀን ነው። ያንን ሁሉ የወንጀለኛና የፍትሐ ብሔር ሕግ የምትጠቅስ ሚስቴ አልጋ ላይ ወደቀች። በጣም የሚያሳዝነው በሽታው በቀላሉ የማይድን መሆኑ ነው። ሁለቱ ኩላሊቶቿ ከአገልግሎት ውጪ ሆነዋል። ጳውሎስ ሆስፒታል ሄደን ሁሉን ነገር ተረዳን። ደነገጥኩኝ። በዚያ ላይ አንድ ልጅ ወልደናል። መቼም በልጄም ምክንያት ያልጠቀሰችው ሕግ የለም። በገዛ ልጄ የሕፃናት መብት ምናምን ብላኝ ነበር። ይቅር ይበላት፣ የልጇ ነገር ያሳሰባት መሰለኝ። እርሱም ሕግ መጥቀስ ጀምሮ ነበር። ሕክምናው በአገር ውስጥ እንደሚጠናቀቅ ቢነግሩንም ኩላሊት ማግኘት ግን ቀላል አልነበረም። ከተማና ገጠር የሥጋ ዘመድ ፍለጋ ዋተትን። ይሁንና ብዙዎች በእርሷ ደስተኛ ስላልሆኑ አልቀረቡንም ነበር። በዚህ ጉዳይ ላይ ግን ሕግ አልጠቀሰችም። ሕክምናውን አጠናቃ ስትነሳ ፍቅሬ አልኳት።
ወይ
አለች። አየሽ፣
ምኑን?
ሕግ ብቻ ሕይወት እንደማይሆን። ፈገግ አለችና
ሕግ ግን ያስፈልጋል።
ፍቅር የሕግ ፍጻሜ ነው አልኳት። ፍቅር ይታገሳል። ፍቅር የራሱን አይፈልግም። ፍቅር ሕይወቱን ያካፍላል።
ስለ ኩላሊቱ አልነገርከኝም። ከየት ተገኘ?
ያልነገርኩሽ አውቄ ነው።
ለምን?
ኩላሊቱን የሰጠሽ የተጣላሹ የጎረቤትሽ ልጅ ስለሆነ። ላፍታ በዝምታ ተዋጠች። በድንጋጤ
ታደሰ?
አዎ፣ እኔ ያለ እናት ነው ያደግኩት። የእሷ ልጅ ያለ እናት እንዳያድግ ኩላሊቴን እሰጣታለሁ አለ። ተለቃቀስን። ደገምኩላት። ፍቅር የሕግ ፍጻሜ ነው።